ብዙ ጊዜ ወደ ሀገር ለመግባት እናስብና ምን ይዤ፣ ለከሌ ይሄን ገዝቼ፣ ለከሌ ይሄን አድርጌለት፣ ለከሌ ይሄን ፈጥሬለት እንላለን። ግን በዛ መሀል የኛ ጭንቀት ውጥረት ይገርመኛል። ምን ይዤ ወደ ሀገር ለመግባት ምን ይዤ ስንል ጊዜው እያለፈ ብዙ ነገሮች እየራቁን እንይዛቸዋለን የምንለው ነገር ሳንይዛቸው ሲጎሉብን ነገ ከነገ ወዲያ ስንል እና ለመሄድ ስንዘጋጅ ብዙ ነገሮች ያልፉናል፣ ብዙ ነገሮችም ያመልጡናል። እና ለመሄድ ስናስብ ወደ ሀገር ምን ይዤ የሚለው ነገር ሁላችንንም በስደት ያለ ሰው ምን ይዤ የሚለው ነገር ነው ወደኋላ እያስቀረው ከቤተሰቦቹ፣ ከልጅ፣ ከአባት፣ ከእህት ወንድሞቹ እንዲሁም ከሚወዳቸው ጓደኞቹ በጣም በረጅም ርቀት የሚያራርቃቸው እና ከባድ ነው። ምን ይዤ እሄዳለሁ ማለት። ስለዚህ ምን ይዤ ሳይሆን ሙሉ አካላችንን ይዘን መግባት መልካም ነው። ሰው ብትሰጠውም ባትሰጠውም ያው ነው ምስጋናው። ጨንቀህ ተጠበያችሁ ይዘን የሆነ ነገር ይዘን ስንሄድ ከትንሽ ጊዜ በኋላ ምን ይዘሽልኝ መጣሽ፣ ምን ይዘህልኝ መጣህ የሚል ነገር ደግሞ ከምንም በላይ ከህመምም በላይ ህመም ነው። እዚህ ወደ ሀገር ስትገባ ምን ይዤ ልግባ፣ ምንስ ብሰጣቸው ደስ ይላቸዋል ብለህ ስታስብላቸው እዛ ደግሞ ከተወሰነ በኋላ ምን ይዘሽ መጣሽ፣ ምን አረግሽልኝ፣ ምን ፈጠርሽልኝ ሲሉ ከህመምም በላይ ህመም ነውና ስለ ሰው አስበን ሳይሆን ስለ ራሳችን ተጨንቀን መኖር የመሰለ ነገር የለም። ሰው ሁልጊዜም ብታደርግለት መልካም ነገር አደረገችልኝ ሳይሆን በተቃራኒው ነገር ነው የሚያስበውና ምን ይዤ እሄዳለሁ ከምንል ጤናዬን ሰጥቶ በጤና ወደ ሀገር መግባትን የመሰለ ነገር የለም። እና ሁል ጊዜ ስናስብ ወደ ሀገር ለመግባት በስደት ያለ እህት ወንድሞች ምን ይዤ፣ ምን አድርጌ፣ ምንድን ነው ይሄ ለራስ ማሰብ አለ፣ ቤተሰብ ማሰብ አለ። እንዲሁም አልፎ ደግሞ የምታውቃቸውን ሰው ደግሞ ልታረግላቸው ትመኛለህ። ግን ያ ነገር ላይሳካ ይችላል። ስለዚህ ምን ይዤ ከሚለው በራሴ ጤናን ይዤ መግባት ትልቅ ነገር ነውና ስለ ሰው ምንም ነገር ባይሰማን ደስ ይለኛል። ለምን ሰው ሰጥተው ምስጋናው ዜሮ ስለሆነ ማለት ነው። ብትሰጠውም ብታደርግለትም ምን የፈለገ ነገር ብታደርግለት ሰው በዜሮ ነው የሚያባዛው አንተን ማለት ነው። ያንተ።